ገድለ ክርስቶስ ሰምራ ዘህዳር፣ የህዳር ወር ማለት ነው። የስንዴ ምርት ቃል ኪዳን፣ የስንዴ ምርት ቃል ኪዳን ከገድሉ ላይ የተወሰደውን ሙሉ ቃል ነው ማነብላችሁ። ግዕዙን ትቼ አማርኛውን ጊዜ ለመቆጠብ። ከዕለታት በአንደኛው ቀን ጌታ ኢየሱስ ክርስቶስ ክርስቶስ ሰምራ ካለችበት ቦታ መጥቶ ይህን በቤተ ክርስቲያን ሙሉ የሆነ ስንዴ ምርት ሰጥቼሻለሁ ውሰጂ አላት። እሷም አቤቱ ጌታዬ ሆይ ይህን ሁሉ የስንዴ ምን አደርገዋለሁ? እኔ ባሪያህ የማከማችበት ጎተራ የለኝምና፣ ይልቁንም የዚህ ዓለም ብዕል ክብር አላፊ ጠፊ ስለሆነ አልፈልገውም፣ አትስጠኝ አለችው። የመላእክት አለቃ ቅዱስ ሚካኤል ክርስቶስ ሰምራ ሆይ ይህን ስንዴ የሰጠሽ ልትበይው አይምሰልሽ፣ ነገር ግን በዚህ የስንዴ ቁጥር ልክ በመንግሥተ ሰማያት ብዙ ነፍሳትን ይዘሽ ለመግባትሽ የተሰጠሽ የቃል ኪዳን ምሳሌ ነው እንጂ አላት። ይህንም ቃል ኪዳን በማይታበል ቃሉ ሰጣት። ገጽ 70 እስከ 71 ቁጥር 3 እስከ 7 ገድለ ክርስቶስ ሰምራ። እነዚህን ነገሮች በጥንቃቄ ስንመለከታቸው የሚከተሉት ግድፈቶችን ያሳዩናል። ግድፈቶች አሉት፣ በርካታ ግድፈቶች። አሁን እኛ ግድፈቱ ከአንድ ቦታ የሆነ ይመስለናል፣ ግን እንደዚህ አይደለም። ለምሳሌ ክርስቶስ ሰምራ በጣም ትልቅ ጸጋ እግዚአብሔር የሞላባት፣ ከጌታ ጋር በንግግር በእንቆቅልሽ በቅኔ የምትግባባ፣ የምትረዳው፣ ምንም ሲናገራት የምትረዳው የሚገባት ሴት እንደሆነች፣ መንፈስ ቅዱስ የሞላባት፣ ገና ከጅምሩ ወደ ገዳም ከገባችበት ጊዜ ጀምሮ ጸጋ በጸጋ በረከት በበረከት የተጥለቀለቀች የተትረፈረፈች፣ በየቀኑ ሚካኤል የሚያነጋግራት፣ በየቀኑ ራሱ ኢየሱስ ክርስቶስ እየመጣ የሚያነጋግራት ትልቅ ሰው ናት እና ነገር ግራ የሚገባት ነገር ጥያቄ የሚፈጥርባት ሴት ናት ብሎ ማሰብ ሞኝነት ነው። ገድሉ ግን ራሱን በራሱ ሲታዘብ ራሱን በራሱ ሲዋሽ እንመለከተዋለን። እንግዲህ የቦታ እጦትን ያሳያል። እዚህ ላይ ስንዴ ምርት በቤተ መቅደሱ በቤተ ክርስቲያኑ ጥቅጥቅ ብሎ የሞላ የስንዴ ምርት፣ ምንም እንክርዳድ የሌለበት የስንዴ ምርት ይታያል። ይህን የስንዴ ምርት ጌታችን ውሰጂ ይሁንሽ ላንቺ አላት። ላልገባት ሴት ውሰጂ አላት። በገድሉ እንደምንረዳው ውሰጂ ሲላት እሷ በጣም ደነገጠች። ምን ቦታ አለኝ? አሁን እሷን ጥያቄ የሆነባት ቦታ የለኝም። ስንዴ ሲሰጥ ኢየሱስ ቦታ አያጣም። በዚህ እንኳን በቀላሉ መግባባት ትችላለች። እና የመጀመሪያው ጥያቄዋ የቦታ እጦት ነው። ቦታ ቢኖር ጎተራ ብታይ እሺ ማለት ትችላለች ማለት ነው። የቦታ እጦት ምን ያደርግልኛል እንድትል አስገድዷታል ማለት ነው። ይህም በራሱ ስህተት ስለሆነ እኔ ጥያቄ ሆኖብኛል። እና የቦታ እጦት እንደሆነ ችግሯ የሚያመላክት ነገር አለ። ጎተራ ብታገኝ ኑሮ ስንዴውን ያለምንም ጥያቄ ትቀበላለች ማለት ነው። ሌላው ደግሞ ከዚህ ወጣ ትልና ለሚያልፍ ዓለም ምን ያደርግልኛል? እኔ ዓለምን ትቼ ንቄ የወጣው ሴት ነኝ። ይሄ ደግሞ የዚህ ዓለም ሀብት ኃላፊ ጠፊ ነው። ምን ያደርግልኛል? አልፈልገውም፣ ውሰደው አለችው። ኢየሱስ ለሚያልፍ ዓለም ለሚጠፋ ዓለም ብሎ ነው እንዴ ይህን ሁሉ ስንዴ አምጥቶ የሚሰጣት? ዓለም ስለሚያልፍ እውነት ክርስቶስ ሰምራ ስንዴ አያስፈልጋትም? በምትቆይበት ዘመን ሁሉ ተከታዮች አሏት፣ ጓደኞች አሏት፣ ሰርተው የሚያድሩ ናቸው። መቼም ከሰማይ መና አይወርድላቸውም። ብዙ የምናያቸው ግድፈቶች አሉ በገድሏ ላይ እህል እንደሚያስፈልጋቸው እየሰሩ እንደሚበሉ። ነገር ግን እዚህ ላይ ስንመለከት ምንም አያስፈልገኝም፣ የዚህ ዓለም ሀብት ኃላፊ ጠፊ ነው፣ አልፈልገውም ብላ ስትሞግተው እናያለን። መጀመሪያ ጎተራ የለኝም ነው ጥያቄው። ከዚያ ወጣለችና ደግሞ ኃላፊ ጠፊ ነው ምን ያደርግልኛል ውሰደው አለችው። ኢየሱስ ለሚያልፍ ዓለም ለሚጠፋ ዓለም አያስፈልጋችሁም ብሎ ስጦታን አይከለክልም። ፀሐይን ሰጥቶናል፣ ሌሊትን ሰጥቶናል፣ ክረምትን ሰጥቶናል፣ በጋን ሰጥቶናል። ሰርተን እንድንበላ ጌታ እስኪመጣ ድረስ እረፍት እንደማይገባን ምድርን ሰጥቶናል። የትም ኖርን የትም ዓለም እንደምታልፍ ብናውቅም እንደምትጠፋ ብናውቅም እስካለን ድረስ ግን ለእኛና ላጡ ወገኖች እየተረዳዳን እንድንኖር ስራን ሰጥቶናል ጌታ። በቤተ ክርስቲያን ስራ አለ። በሐዋርያት ጉባኤ ስራ አለ። አሳ በማጥመድ የሚሰሩ አሉ። ሌላ ሌላ ድንኳን በመስፋት የሚሰሩ አሉ። ብዙ ስራ አለ በቤተ ክርስቲያን፣ መተዳደሪያ አለ። ራስንና ድሆችን በመርዳት አገልግሎት አለ። ስለዚህ ኃላፊ ጠፊ ነው ለእኔ ምን ያደርግልኛል ተብሎ ጭራሽ የኢየሱስ ክርስቶስን ስጦታ መግፋት ከገድሉ የማይጠበቅ ድፍረት ነው ነው የምለው እኔ። ድፍረት ነው። የዕለት እንጀራችንን ስጠን ብላችሁ ጸልዩ ብሎ ራሱ ያስተማረ ጌታ ይህንን አምጥቶ ሲሰጥ ምስጋና ላንተ ይገባል ብለን በምስጋና እንቀበላለን እንጂ አያስፈልገኝም ምን ያደርግልኛል ውሰደው ብሎ የኢየሱስን ስጦታ መግፋት ትልቅ ድፍረት ነው፣ ስህተት ነው፣ የማይሆን ነገር ነው፣ የማይገባ ነገር ነው። እኔ ይህንን ሐሳብ እቃወመዋለሁ። ሌላው በሶስተኛ ደረጃ ከዚህ ገድል ላይ የምመለከተው በስንዴው ቁጥር ልክ ነፍሳትን እንድታድን ቃል ኪዳን መሰጠቱ ነው። በስንዴው ቁጥር ልክ እንግዲህ ተመልከቱ፣ በቤተ ክርስቲያን ሙሉ ነው ስንዴ የታየው። በቤተ ክርስቲያን ሙሉ ስንዴ ምርት ጥቅጥቅ ያለ በቤተ ክርስቲያን ሙሉ ማለት እኮ እንግዲህ ቢያንስ ቅኔ ማህሌት የሚባለው ቦታ 3 ጎተራ ያክላል። 3 ትልልቅ ጎተራ ያክላል። ከየት እስከ የት ብትሉኝ እኔ ቤተ ክርስቲያኒቱን መቅደሱን በደንብ አድርጌ አውቀዋለሁ። ቅኔ ማህሌት ማለት የመጀመሪያው ክብ ነው። ከወንድ መግቢያ በር እስከ ሴቶች መግቢያ በር አንድ ክፍል ነው። እሱን እንደ አንድ ጎተራ ብታዩት እውነቴን ነው የምላችሁ ሀብታም የተባለ በዓለማችን የሚሰራው ትልቅ ጎተራ ነው። እንግዲህ ከታች አንስቶ እስከ ጣራው ድረስ ስንዴ ሞልቷል። ሌላው ከሴቶች በር እስከ ቤተልሔም በር ካህናቶች የሚወጡበት የሚገቡበት የቤተልሔም መግቢያ መውጫ በር አለ። እሱም ደግሞ ልክ ስፋቱ እንደዚሁ ነው። ያን ያህል አንድ ጎተራ ብላችሁ ሰው በጣም ትልቅ። ከቤተልሔም በር ደግሞ እስከ ወንዶች በር ያለው ሌላው ሶስተኛ ክፍል ደግሞ አሁንም ሌላ ጎተራ ነው። 3 ጎተራ አድርጋችሁ ያዙልኝ። ትልልቅ 3 ጎተራ። ከዚያ ባለፈ ወደ ቅድስቱ ሲገባ ደግሞ ቅድስቱ ልክ እንደዚሁ መለስተኛ መለስተኛ 3 ጎተራ፣ መቅደሱ አንድ ትልቅ ጎተራ፣ እነዚህን ሁሉ የሚበልጥ አንድ ትልቅ ጎተራ። ይሄን ያህል የስንዴ ምርት አስቡ። በቃ አንድ ኳስ ሜዳ የሚያክል ትልቅ ጎተራ ስንዴ ሞልቶበት በዚህ ቁጥር ልክ ነፍሳትን እንድታድኝ ቃል ኪዳን ተሰጥቶሻል ብሎ ሚካኤል ተረጎመላት። የሚገርም ነገር ነው። ይሄ ማለት እኮ ክርስቶስን ቤዛነቱን ስፍራ ማሳጣት መካድ ነው። እንዴት ሊሆን ይችላል? የተወደዳችሁ ወገኖች እንደው ሐሳቡን ማብራሪያውን ካፍታ ቆይታ በኋላ እንመለስበት። በተአምር ሊሆን የማይችል ነገር የክርስቶስን ደም ከንቱ የሚያደርግ ክርስቶስን የሚያሳጣ ክርስቶስን ውሸት የሚያስብል እግዚአብሔር አብ በልጁ በኩል ያደረገልንን ደህንነት ሙሉ በሙሉ እንድናጣ የሚያደርግ በስጋ ለባሽ የሚታመን ስጋ ለባሹን ክንዱ የሚያደርግ እኮ የተረገመ ይሁን ተብሏል። ክርስቶስ ሰምራ ስጋ ለባሽ ናት፣ ፍጡር ናት። የክርስቶስ ቤዛነት የሚያስፈልጋት ሴት ናት። አንቺ ቤዛዬ ነሽ፣ አንቺ መድኃኒቴ ነሽ፣ አንቺ የነፍሴ መዳኛ ነሽ ብለን በክርስቶስ ሰምራ ስንደገፍ የተረገምን ነን ማለት ነው። ስጋ ለባሹን ክንዱ የሚያደርግ የተረገመ ነው። ይሄ የማይታበል መለኮታዊ ቃል ነው። ሐዋርያት እኮ እየተገረፉ እየተሰቀሉ እየታሰሩ እየተሰደዱ መዳን በሌላ በማንም የለም ብለው እኮ ሰብከዋል። ይህንን ወዴት እንጣለው? ጴጥሮስ እኮ እንካ ቁልፉን፣ የመንግሥተ ሰማያት ቁልፍ ይኸውልህ እንካ፣ ያሰርከው የታሰረ የፈታው የተፈታ ነው ተብሏል። ወንጌልን ሰብከህ በእኔ አሳምነህ መንግሥተ ሰማያት ታስገባ ዘንድ ቁልፉ ይኸውልህ ተብሏል። ዛሬም የቤተ ክርስቲያን ቁልፏ ኢየሱስ ነው፣ ማንም አይደለም። ስለዚህ ወገኖች ይህንን መካድ የለብንም። በዚህ ጉዳይ ላይ አስረግጠን መናገር መቻል አለብን። እንዴት ደህንነታችንን ከኢየሱስ አንስተን አይ ኢየሱስን እኮ አልካድነውም፣ ኢየሱስ እንዳለ አለ፣ የጨመርነው ክርስቶስ ሰምራን ነው፣ ደባል አያስፈልግም። መዳን በሌላ በማንም የለም። ኢየሱስ እኮ በሩ እኔ ነኝ አለ። ዮሐንስ 14 ላይ በሩ እኔ ነኝ፣ በእኔ በቀር ወደ አብ የሚገባ የለም አለ። በሩ እኔ ነኝ። በሩ ኢየሱስ ነው። በእኔ በቀር። አሁን በእኔ በቀር ሲል ማርያምን፣ ክርስቶስ ሰምራን፣ መላእክትን፣ እነ አቡዬን፣ እነ ተክልዬን፣ እነ አርሴማን ሁሉ ዜሮ አድርጓቸዋል ማለት ነው። ዜሮ። እንዴ! ከኢየሱስ የተሻለ መምህር ማን አለ? ለቤዛነት ከኢየሱስ የተሻለ ቤዛ ማን አለ? እግዚአብሔር አብ እንካችሁ ብሎ ከሰጠን ከእርሱ ሌላስ ወዴት እንሄዳ? ወዴት እናገኛለን? እውነት ሚካኤል አማልዶ ያድነናል? ገብርኤል አማልዶ ያድነናል? እውነት ክርስቶስ ሰምራ ቤዛችን ናት? በዚያ ስንዴ ምርት ቁጥር ልክ ያ ሁሉ ወደ ሰው ቢቀየር ያ የስንዴ ምርት ያ ሁሉ የጎተራ ስንዴ ወደ ሰው ቢቀየር ከኢትዮጵያ ሕዝብ ቁጥር እኮ በላይ ነው። በክርስቶስ ከተደረገልን ቤዛነት ውጪ ሌላ ምንም አይነት የመዳን መንገድ የመዳን ዕጣ ፈንታ የለንም። በመላእክት በኩል ደህንነትን አናገኝም። እውላችሁ በእርግጠኝነት መናገር የምንችለው መጽሐፍ ቅዱስ የሚደግፈን በየትኛውም ዓለም ብንገባ ከክርስቶስ ጋር ተደርቦ የሚሆን ክርስቶስን ተክቶ የሚሆን የሚያድነን ምንም ነገር የለም። እግዚአብሔር አብ የመጨረሻ የሚለውን መፍትሄ፣ አማራጭ የሌለውን መፍትሄ፣ ማንም ማን የማይጨመርበትን ብቸኛ የመዳን መንገድ ኢየሱስን ሰጥቶናል። መዳን በሌላ በማንም የለም የተባለው ሐዋርያዊ ቃል ትክክለኛ ነው። ክርስቲያን ከሆንና ይቀር ይህን ቃል ተቀብለን ነው። በሩ እኔ ነኝ ያለውን የጌታን ቃል ተቀብለን ነው ክርስቲያን መሆን የምንችለው። ክርስቶስ ሰምራን በደባልነት ኧረ ስንት ያልተጨመረ ገና ብዙ የምናየው ጉድ አለ። እንደው የእሷን ገድል ስለያዝኩትኝ እንደው በእሷ ጉዳይ ላይ እንነጋገር ብዬ ነው እንጂ ገና ስንት ጉድ አለ፣ በሂደት እናገኘዋለን። ታዲያ ኦርቶዶክስ ወገኖቼ ይህንን ገመና ይህንን ጉድ ተሸክመን ክርስቲያን ነን ብለን አንመጻደቅ። የሚያመጻድቀን ነገር የለም። ከላያችን የሚራገፍ ብዙ የተዳበለ ብዙ ነገር አለ። መጽሐፍ ቅዱስ ክርስቶስን ልበሱት ነው ያለው። ኢየሱስ ክርስቶስን ልበሱት። ልብሳችን እሱ ነው። ማንን በላያችን አንደርብም፣ ማንንም። ስለዚህ ወገኖቼ መዳናችን በክርስቶስ ኢየሱስ ነው። ኢየሱስ ክርስቶስን በእርግጠኝነት ልንለብሰው ሕይወታችንና ቤዛችን አድርገን ልንቀበለው የግድ ነው። አለበለዚያ ክርስትናውን ስፍራውን እንልቀቅ። ሚካኤልን ይዞ ክርስቲያን መሆን በተአምር የለም። ገብርኤልን ይዞ ክርስቲያን ነኝ ማለት በተአምር የለም። እነሱ የእግዚአብሔር ባሪያዎች፣ የእግዚአብሔር ባለሟሎች፣ አገልጋዮች ናቸው። ከእግዚአብሔር ወደኛ ተልከው እኛን የሚያግዙ የሚያገለግሉ መናፍስት ናቸው። አያችሁ፣ የዘላለም ሕይወት ይወርሱ ዘንድ ያላቸውን ሰዎች የሚያገለግሉ መናፍስት ናቸው። በቃ አገልጋዮች ናቸው። የዘላለም ሕይወት ይወርሱ ዘንድ ያላቸውን በክርስቶስ ኢየሱስ አምነን የዘላለም ሕይወትን የምንወርሰውን እኛን ወደ ፍጻሜ እንድንደርስ ከጠላት ኃይል ጥበቃ እየታደጉ ከእግዚአብሔር ተልከው የሚመጡልን ናቸው። በመዳን ጉዳይ ላይ ግን ጣልቃ አይገቡም። ጌታችን በተወለደ ጊዜ መዓት መላእክት ከሰማይ ወደ እረኞች ወርደው ታላቅ የምስራች እንነግራችኋለን፣ እነሆ ዛሬ በዳዊት ከተማ በዳዊት ሀገር ለሕዝቡ ሁሉ መድኃኒት የሚሆን ነው ያሉት። አያችሁ፣ ለሕዝቡ ሁሉ መድኃኒት የሚሆን ክርስቶስ እርሱም ጌታ ተወልዶላችኋል። ታዲያ መላእክት ይህንን ከሰበኩ ማንን ልናምን በማን ልንደገፍ ያስፈልጋል እንዴ? አሁን እኮ እናንተ እኮ የሆነ የተቋም ፉክክር እኮ ነው ያስመሰላችሁት። ወደ ክርስቶስ እንዳንመጣ የዘላለም ሕይወት እንዳናገኝ በቃ ፉክክር ውስጥ የገባን አስመሰላችሁት። እኛ ደግሞ መዳን በክርስቶስ ነው እያልን ነው። የክርስቶስ ሰምራ ደጋፊ በዚህ፣ የኢየሱስ ደጋፊ በዚህ፣ ማንንም ደግፈን ከፍ አናደርግም፣ ማንንም ተቃውመን ዝቅ አናደርግም። ይህንን በእርግጠኝነት ልናውቅ ይገባል። እና በዚህ ላይ የምታዩት የክርስቶስ ሰምራ የስንዴ ምርት ጉዳይ የክርስቶስን ቤዛነትና አዳኝነት ከንቱ ያደረገ ነውና ልንጠነቀቅና ከእንዲህ አይነት የስህተት ትምህርት ራሳችንን ልናወጣ ይገባል። ክብር ለአምላካችን፣ ክብር ለአባታችን ይሁን። ይህንን በዚህ እንጨርስ። በሚቀጥለው ፕሮግራም እንገናኛለን። ደህና ሁኑልኝ።